ናሆም እንግዲህ ከከተማ ሊወጣ ነው። ናቲ ያሰራ ተብሎ የተላከውን ስራ አበላሽቶ ስለመጣ ናሆሚ ሂጄ ያንን የተበላሸ ስራ ማስተካከል አለብኝ አለ። አባትየውም ግዴታ ከናሆም ጋር ሂደው ስራውን እንዲያስተካክሉ አስገድዶታል። እሱም ናሆሚም ደግሞ ሰኒ ከመሩ ጋር እንድትቆይ ሰኒን አሳምኖ ይዟ መጥቷል። በአሁኑ ሰዓት ብቻዋን መቀመጥ የለባትም መሩ ሰው ያስፈልጋታን ከጎኗ ብሎ በጣም እንደዚህ አይነት አስፈላጊ ባል ሲኖራችሁ በጣም ያኮራል። የናሆሚ እናት አበዛችው። አሁንስ በምኑም በምኑም ሰበብ እየፈለገች መሩን ለማስከፋትና ለማስለቀስ የምትጥረው ነገር በጣም ነው የሚገርመው። ይህ ማለት እንግዲህ አንድ ሰው ደካማ ጎናችሁን እየፈለገ በደካማ ጎናችሁ የሚያስፈራራችሁ የሚያስለቅሳችሁ ሰው ቢኖር ይህ ለእኛ ትልቅ ትምህርት ነው። ሁላችንም የሰው ልጅ በሽታውን ህመሙን እንዲረሳ በማድረግ ጥሩ ስራ በመስራት ብንተባበር ይሻላል እንጂ እንደዚሁ መጥፎ ስራ እንዲሰሩ ታመው ራሳቸው እንዲያጠፉ መገፋፋቱ ተገቢ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንድታበረታቱኝ እንደተለመደው በትህትና በአክብሮት ጠይቃችኋለሁ። እንግዲህ ሰኒ እኔ አብሽር እንደ እንቁላል ተንከባክቤ እስከመጣ ድረስ ሚስትህን እንከባከብልሃለሁ ትለዋለች። አይ ከናሆሚ ባትበልጭም ትንከባከብኛለሽ፣ ግን እንደ ናሆሚ አትሆኒም ትላታለች። ጓደኛ ማለት እንዲህ ነው። በክፋችሁም በሳቃችሁም ሰዓት ከጎናችሁ ሁኑ። የእናንተን ድክመት ሳይሆን የእናንተን ውድቀት ሳይሆን የእናንተን ክፍ ማለት የሚፈልግ ጓደኛ ያስፈልጋል። ጓደኛ ሲባል ሌላኛይቱ ጓደኛ ስታገኝ ወደ ሌላይቱ፣ ሌላይቱ ስታገኝ ወደ ሌላይቱ ሳይሆን ጓደኛ የልብ ጓደኛ ሆኖ በሚችለው በቻለው ያክል ለጓደኛው መስዋዕት ሲከፍል ነው። ውድ የተከበራችሁ የተወደዳችሁ እንግዲህ ሰኒና መሩ እንዲሁም ጽናት በእነሱ መካከል ያለው ጓደኝነት በጣም ደስ የሚልና እንደ እህት የሚቆጠር ጓደኝነት ነው ያለው በመካከላቸው። እንዲሁም ቅዱስና ቅዱስ ከኋላ ቢመጣም እንኳ ቅዱስና ናሆሚ ኪራ ሆነው ያላቸው ፍቅር በጣም ደስ የሚል ነው። እዚህ ጋር የናሆሚ እናት ተመልክቷት ፊቷን ጨረጫው አስመስላታለች መሩን። የናሆሚ እናት የምትናገረው ንግግር አጥንት ይሰብራል ትላለች መሩ። ለምን እንደምትጠላት ባላቅም በፊት ጊዜ ግን በጣም ተወዳትና በጣም ታመሰግናት ነበር። አሁን ላይ ግን ልታያት እንኳን ጠልታታለች። አንድ ሰው በሽተኛ ስትሆኑ ማንም ሰው የሚወዳችሁም ሆነ የሚቀርባችሁ ሰው የለም። ነገር ግን ከሁሉም ነገር በላይ ጤና አስፈላጊ ነው። እዚህ ጋር እንግዲህ ተመልክቷት የናሆም እናት የተባለችው ሴትዮ መሩን የምትናገራት ንግግርና የምትሰድባት ስድብ በጣም ያሳፍራል። እዚህ ጋር ቅዱስና ኪራ የቱ ነው ወደሚለው ስንመጣ ከጽናት ተወልዳ ካደገችበት ከተማ ገጠራማ የሆነች ቦታ ሄደው ዘና እያሉ ተፈጥሯዊ ንፋስንና ተፈጥሯዊ ጨሌውን ዘና እያሉ ፈታ እያሉ ይገኛሉ። እናንተ አስባችሁታን ቤተሰብ ኢትዮጵያ ገብታችሁ እንደዚህ አይነት ቦታ ላይ ሂዳችሁ መልካም አየር ስታገኙ፣ ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የቻላችሁት እንድታደርጉ በአክብሮት እጠይቃችኋለሁ። እንግዲህ ናሆሚ አልመጣም አላየውም። ጽናትም ደግሞ የሮጠች መጣችና ኪራዬ ብላ ታቅፈዋለች። አይ አንተማ እድለኛ ነህ፣ እኔ ቀረሁኝ እንጂ በይ እንግዲህ ፈልጊልኝ ለእኔ የሚላታል። እንዴ ምንድን ነው የምትፈልግልህ ይለዋል። አይ ገብተዋል እባክህ ይላል ቅዱሴ ማለት ነው። እና የሄዱበት ቦታ ተመችቷቸዋል። ሁላችሁም subscribe አድርጉ። ውድ እና የተከበራችሁ የሰዓድ YouTube channel ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ ቻናሌ እንድታበረታቱኝ በአክብሮት እጠይቃለሁ። እዚህ ጋር እንግዲህ እንደምትመለከቱት ኪራ ፈገግ ብሏል። በጣም ጽናትን ሲያይ እኔ እኮ ከእሷ ጋር ሲሆን ሁሉ ነገሬ ደስተኛ ይሆናል ቅዱሴ ይለዋል። እሱንም አሳየኸኝ እኮ አለው። ቅዱስም ደግሞ በጣም አንተ ጽናት ተወልዳ ያደገችበት ሰፈር በጣም ነው ደስ የሚለው። ተፈጥሯዊ ንፋሱ፣ ጨሌው፣ ዝናቡ በጣም ነው ደስ የሚለው። የገጠር ልጆች የሆናችሁ እንግዲህ ሁሉን ነገር ታውቁታላችሁ።
እና አሁን ላይ መስከረም 8 ቀኑ ነው እና መስከረም ሳምንት በእኛ በገጠራማ በገጠር ሀገር ማለት ነው እሸትና አገዳ የምንበላበት ነበረ። ነገር ግን ዘንድሮ ላይ በጣም ከባድ ነው። ዝናብ እንደምትመለከቱት ሀገራችን ላይ ብዙ አይደለም። በእኛ በገጠሩ እህሉም ብዙ አልደረሰም፣ ያው ይቀረዋል። ሁላችሁም ጸሎት አድርጉ፣ ዱአ አድርጉ ለሀገራችን። Subscribe ያላረጋችሁኝ subscribe እያረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ጋር ኪራ ምን እያለ ነው? ባክህ እሷን ሳገኝ እኮ እኔ ፊቴ ይፈካል ደስተኛ ሆናለሁ ይለዋል። እሱንም አስመሰከርክ እኮ ይለዋን ቅዱስም ማለት ነው። እሱንም አስመሰከርክ እኮ አየንህ እኮ ይለዋል። ሁላችሁም ቤተሰብ subscribe አድርጉ። Subscribe ማድረጋችሁን አትርሱ። እስከ ዛሬ subscribe፣ like፣ share እያደረጋችሁ በዚህ 2 ቀን በተለይ subscribe፣ like፣ share እያደረጋችሁ ስለምታበረታቱኝ በጣም በጣም ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። አሁንም ቢሆን ከጎን የሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። መዳም ቤት ሆነን እንግዲህ የምንሰራ ሰራተኞች YouTube መስራት በጣም ያደክማል። በነገራችን ላይ ቪዲዮ መቀረጹ idea ማምጣቱ በጣም ነው የሚከብደው። እኔ ድሮ ጊዜ YouTuber ኦችን እንዲህ በቀን በቀን ለምን አይለቁም? ምክንያቱም በጣም ቀላል ነበር ሁሉ ነገር የሚመስለኝ ማለት ነው። ግን የሆነ ነገር የሚገባችሁ ቤተሰብ ስትገቡበት ነው። አሁን እኔ YouTube ለመስራት እፈልጋለሁ፣ ነገር ግን ይደክመኛል ማለት ነው። ተመልከቱ፣ እዚህ ጋር ጨሌው ላይ ናቸው። አሁንም ስለ ሀገሪቷ እያወሩ ነው፣ እየተሳሳቁ ነው። ቅዱስም mood እየያዘበት ነው ማለት ነው። እና ጽናትን ይወዳታል ያፈቅራታል ወደሚለው ሁላቸውም ተወዛግበዋል ማለት ነው። እዚህ ጋር ናቲ የናሆሚ አባትን በስልክ እያወራ ነው። እባክህ እናቴ አንተ በህርክበት ሁሉን ነገር ማበላሸት ነው የምታውቀው፣ ለምን ይሆን ያበላሸው ይለዋል። እንዴ ከዛ ሁላ ነገር አንድ ብትሰበር ሀብታም አይደላችሁም እንዴ ጋሻ እያለው ይላቸዋል። ሁላችሁም subscribe አድርጉ ቤተሰቦቼ፣ ለቻናሌ እንዲሁም አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ እንድትቀላቀሉ በአክብሮት እጠይቃለሁ። እንዴ ጋሼ በጣም ይቅርታ خلاص አንድ ጊዜ የተበላሸ ከዚህ በኋላ እናንተ ሌላው እኮ ደህና ነው፣ አንድ ነገር ብቻ ነው የተበላሸው ይለዋል። እንዲሁም ያበላሽ ያበላሽ ይለዋል። እዚህ ጋር ናሆሚ መጥቶ መሩ ጋር እንድትሆን ይመሩ ብቻዋን ናት እያለ ይለምናታል። አይ ቅዱሴ ለአንተ ብዬ ሳይሆን ለህፃኑ አክስቴ ብሎ ለሚጠራኝና ለመሩዬ ስላረገዋለሁ ትለዋለች። እዚህ ጋር እባክሽን ብቻዋን እንዲያታያት ብቻዋንም እንዲያታድር እዛ አላድርም ካልሽ ቢያንስ እዚህ መጣችሁ አብራችሁ ደሩ ይላታል። እሷም ደግሞ እሺ ትለዋለች። እሺ በቃ ችግር የለም ትለዋለች። እሱም ደግሞ ሊረዳት ይገባል። እናንተ ጋህዋ ስላልጠጣሁኝ ዛሬ በጣም እያዛገኝ ነው ማለት ነው። Subscribe አድርጉ። እዚህ ጋር የናሆም አባት ደግሞ መጥቶ መሩን እባክሽ መሩዬ እንዲሄድ ያደረግኩት የለመንኩት እኔ ነኝ፣ እኔም እሄዳለሁ እሱ ጋር ስለዚህ ውሃ ፍት ልበል እስኪ እንቅልፉ ቢለቀኝ ማለት ነው። ስለዚህ እሱ ቢሄድም እንኳን ይመለሳል ይላታል። ውድና የተከበራችሁ ቤተሰቦች subscribe አድርጉኝ please። ለእኔ ቻናል አዲስ የሆናችሁ subscribe እያደረጋችሁ ለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። አላህ ያክብርልኝ በያላችሁበት ቦታ። አሁንም ደግሞ subscribe አድርጉኝ። ጉዞ ወደ 5000 እንግዲህ 200 4200ን አጠናቀናል። ጉዟችን እንግዲህ የሚሆነው ወደ ቀጣዩ part ወደ 300 ነው የሚቀረን ማለት ነው። ወደ 214 subscribe ደርሰናል ማለት ነው። ስለዚህ አሁንም ጉዟችን ወደፊት ነው፣ ወደኋላ የሚባል የለም። እንድታበረታቱኝ እፈልጋለሁ። እዚህ ጋር ሊናና ይህ ቦክቧቃ እናት የሆነው ሽንኩርት ክተፍና ምግብ ስራና ብላኝ እያለችው እንደ ቅዱስ መስላው ቅዱስ ባክን አልበላም እኔ ብሎ ትቶት ወደ ውጭ እንደወጣው እሷም ደግሞ እንደዛ ታደርጋለች ብሎ ገብቶ ሽንኩርቱን እንደ እንጨት እንደሚፈልጥ እየፈለጠው ነው ማለት ነው። እዚህ ጋር የጽናት የልጅነቷ የጠዋቱ የጥንቱ ጮኛዋ የነበረው ወንድም ነው።
ተመልከቱት። በጣም ክፋት አለው ማለት ነው። አዟዟሩ ራሱ ጅብ ነው የሚመስለው። የምሬ ነው የምላችሁ። አዟዟሩ ራሱ ጅብ፣ የጅብ አዟዟር ነው የሚመስለው። የምሬ ነው። ሁላችሁም subscribe አድርጉ። ውድና የተከበራችሁ የሰዓድ YouTube channel ቤተሰቦች ተመልከቱት እስኪ ጅብ ይመስላል አይመስልም? የምሬን ነው። እውነቴን ነው የምላችሁ። ተመልከቱት። በጣም ነው የሚያስፈራራው ማለት ነው። ወይ ጽዬ ጽዬማ ደንግጣ ነው። አይ ሊና ሊና ባየችው ይህን ሰውዬ። ሁላችሁም subscribe አድርጉ። በጣም ነው የሚያስቀው፣ ያን የሚያስፈራራው ምናምን ፊቱ ሁኔታው ምናምን በጣም ነገረኛ ነው ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ እንዲታበረታቱኝ በአክብሮት እጠይቃለሁ። እዚህ ጋር ጽናት የለችም። ዴቭ ሊቀበላቸው ሂዶ ሲያመጣቸው ማንም ቢያገኙ ጥሩ ነው። ይህን ሰው እያገኙት ከዛም አመጡት። ኪራም mood እየያዘ ሲል ከዛ እንዴት ነው እንዲህ የምትሉት ይላል። እሱም አግዶ ሲያስለፈልፋቸው ነበር። ደፍም እባክህን ተዋቸው፣ እነዚህ መንገደኛ ናቸው፣ ምንም አያውቁም፣ እባክህ አትጨቅጭቃቸው ይለዋል ማለት ነው። እሱም ደግሞ ወደ ሰውየው እየሄደ ነው። ተላላኪያቸውና ብሎ ሳይጠራው አይቀርም። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ለቻናል አዲስ የሆናችሁ አሁንም subscribe አድርጉ፣ like፣ share እያደረጋችሁ እንዲታበረታቱኝ በሙሉ አክብሮት ጠይቃችኋለሁ። ውድ የተከበራችሁ እንቅልፍ እያንቀላፋኝ ነው፣ መንቀሳቀስ አለብኝ፣ ጋህዋ መጠጣት አለብኝ ማለት ነው። የምሬን ነው የምላችሁ። ቪዲዮ በቀረጽኩ ሰዓት እንቅልፌ ምናምን ይመጣብኛል፣ ይደክመኛል፣ የሆነ ስበብ አላጣም፣ ሰዎች ይመጡብኛል ማለት ነው። እና ሁላችሁም subscribe አድርጉ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቅላችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ ማለት ነው። ለሀገራችን ሰላሙን እንዲመልስልን ሀገሪቱ ሰላም ሁና ጥሩ ነገር እንዲመጣልን በቻላችሁት ያክል ዱዓና ጸሎት እንዲታደርጉ ማጸናችኋለሁ። እዚህ ጋር እንግዲህ ተመልክቷቸው ደብና ኪራ እንዲሁም ደግሞ ማን ነበር ስሙ ቅዱሱ ነው እየሄዱ ይገኛሉ ማለት ነው። ይህ ማለት የት ነው የሚሄዱት ወደሚለው ስንመለስ ወደ ናሆም አባት እየሄዱ ነው ማለት ነው። የናሆም አባት
بيضاء ነው
ላ እንኪ የናሆም አባት እንግዲህ ተመልከቱት ምን እየሰራ ነው ወደሚለው ስንመለስ የናሆም አባትና ናሆም ወደ ገጠር ሄደዋል ማለት ነው። እና እሱም ደግሞ Subscribe፣ like፣ share አድርጉ ቤተሰብ ሁላችሁ። ቪዲዮ መስራት አለብኝ ማለት ነው በግድ ይህንን ቪዲዮ ካልሰራ ሴትዮዋ ደግነት እኔ ብላ አልጠራችኝም። እኔ ብላ ብጠራኝ ኖሮ እንቅልፌ ነበር የሚመጣው። ቤተሰብ ሁላችሁም subscribe አድርጉኝ። አሁን እኮ በግድ እዚህ ጋር ቡና ለጠጣ የመጣሁት ቪዲዮ መስራት አልቻልኩኝም ማለት ነው። በቃ ቁጭ ስል ደረጃ ምናምን እየደረግኩኝ ነበር። ከዛ መግሪብ ከሰገድኩ በኋላ ምን መጣ እንቅልፍ ተኝ ተኝ የሚለው መጣብኝ። አሁን እኮ ተኛለሁ ብዬ ብሞክር አይወስደኝም፣ ምክንያቱም ቪዲዮ እየሰራው ስለሆነ ማለት ነው። Subscribe ማድረጋችሁ እንዳትረሱ። ሁላችሁም subscribe አድርጉ። የምወዳችሁ የማከብራችሁ ውድ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሁሉ like፣ share እያደረጋችሁ subscribe እያደረጋችሁ እንድትከታተሉኝ በወዲሁ በአክብሮት ጠይቃችኋለሁ። حطيت المويه انتي تبغي طلعتي التمر؟ ተመልካቾቻችን ሁላችሁም subscribe ማድረግን እንዳትረሱ፣ like share አድርጉ። የኔ ውዶች፣ የኔ የማከብራችሁ የምወዳችሁ ቤተሰቦቼ ሰላምና ፍቅር አንድነትን፣ መተሳሰብን፣ መተዛዘንን ለእናት ሀገራችን ኢትዮጵያ ትለምልምልን። ኢትዮጵያችን ምቀኛዋ ይጥፋ። ለሀገራችን ጥሩ ነገር ተመኙ ማለት ነው። ሰው ለሀገሩ ጥሩ ነገር መመኘት ጥሩ ነው። ሀገር ማለት እኛ ነን፣ እኛ ማለት ሀገር ነን ማለት ነው። ስለዚህ ለሀገራችን ጥሩ ነገር መመኘት ግዴታችን ነው ማለት ነው። ሀገር ሰላም ከሌለ እኛ ሰላም አይደለንም። ሰላም ደግሞ ሰው ከሌለ ሀገር የለም ማለት ነው እና ለሀገራችን ግዴታ ነው ዱዓ ማድረግ፣ ጸሎት ማድረጋችን። ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ሰላምን አንድነትን ያምጣልን፣ አሚን በሉ እና ሁሉም ተመልካቷቸው ሻንጣቸውን ይዘው ጉዟቸውን ወደ ገጠር አድርገውታል። ትወለዱ እንደሆን ገጠር ተወለዱ የሚባልላት ሀገራችን እንግዲህ የገጠር ልጆች የታላችሁ ሁላችሁም ኩራት ይገባናል፣ ገጠሬዎች ማለት ነው። እና ከተሜ የሆናችሁ ያው እናንተን አይመለከትም ማለት ነው። እኛን ገጠሬዎችን ነው የሚመለከተው። እዚህ ጋር ደግሞ የናሆም እናት ለመሩ ለልጇ ደውላ ምን ትፈልጋለህ ትለዋለች። አይ እሱም ደግሞ ምን ትፈልጋን ብለሽ ነው ይላታል። መቼም ያቺ ሚስትህ እኮ የምታዘጋጅልህ ነገር ስለሌለ እኔ ላዘጋጅልህ ብዬ ነው ትለዋለች። አይ እማዬም ደግሞ ዝም ብለሽ ነው ሚስቴ ታዲያ ዝም ብለሽ ሁሉን ነገር መቆልመም በዚህ ደረጃ እስከ መቼ ነው የምትቀጥለው? እማዬ እስኪ ንገሪኝ እያለ እሱም በጣም ይበሳጫል። የናሆም እናት በጣም አስቸጋሪ ናት። ለምንድን ነው ግን በዚህም ደረጃ መሩጌ ልትጠሊያት የቻልሽው? የናሆሜ እናት በጣም ጥሩ አማች ነበረች አለች። ስለዚህ የባል እናት ለምንድን ነው ግን በነገራችን ላይ የባል እናት የልጃቸውን ሚስት የሚጠሉት ማለት ነው? ነገሯ አይገባኝም። ሁላችሁም subscribe አድርጉ ቤተሰብ፣ እወዳችኋለሁ፣ አከብራችኋለሁ። እዚህ ጋር ተመልከቷት እንግዲህ የናሆም እናት አሁንም ባክን ወደዛ እያለች እሱን እያጣጣለች እየተሳደበች ትገኛለች። እዚህ ጋር ተሰብስበው ሰብሰብ ብለው family ሆነው እየተወያዩ እያወሩ ነው። ስለምንድን ነው የሚያወሩት የሚለው ስንሄድ ስለ ናሆምና ስለ ኪራ እንዲሁም ስለ ፂ እያወሩ ነው ማለት ነው። ይሄዳሉ ወደ ገጠሩ ሊሄዱ ስለሆነ እንዴት ነው ወደ ገጠሩ ልትሄዱ የምትችሉት እያለ የእሱም ያወራቸዋል። ተመልከቱ። የናቲና የእንትና ጸብ ግራ ገብቷቸው እነ ቅዱስን በቃ ተባሉ እያሉ ግራ ገብቷቸዋል ማለት ነው። ወይኔ ናዬ የኔ ፈገግታ እንዲሁ አንቺ እኮ እንዲሁ ቁንጭጩ የሆንሽ እንዲሁ። እዚህ ጋር ተመልካቶቻችን ሰብሰብ ብለው እየተወያዩ እያወሩ ነው ማለት ነው። ይህንን ቻናል እንግዲህ ሁላችሁም ምንድን ነው የማትረሱት? እስኪ ንገሩኝ። Subscribe፣ like፣ share ማድረጋችሁ መልካም አስተያየታችሁን comment ላይ እንድትጽፉ በአክብሮት ጠይቃችኋለሁ እና እንድታበረታቱኝ እኔንም ደግሞ በቻላችሁት አቅም ከጎን የሆናችሁ አይዞሽ እያላችሁ support የምትችሉ support አድርጉኝ። ምን አገባኝ። ካልቻላችሁ ደግሞ like ብቻ እና share ብቻ ይበቃኛል ማለት ነው። ግዴታ ከ live መግባት አለብኝ ሰሞኑን። እስኪ ነገሮችን አመቻቸው በኋላ live ላይ ይገባለሁ بإذن الله። ያው live ላይ ከገባው በነገራችን ላይ በጣም ቆይቻለሁ። ቪዲዮ ብቻ ነው የምሰራው፣ live ሰርቼ አላቅም። Live ላይ እስኪ ሞክሬው እንደ ድሮ ተስተካክሎልኝ ከሆነ እገባለሁ live ላይ ማለት ነው። ግን የማይስተካከል እንደዛው እንደ ድሮ ቢዥ ቢዥ በሚለው ከሆነ የሚያስገባኝ አልገባም ይሆናል ማለት ነው። ቤተሰብ ሁላችሁም subscribe አድርጉ። Family እየደወሉብኝ ነው፣ መውጣት አይቀርም። እዚህ ጋር መሮ እየነገራት ይገኛል ማለት ነው። አሁን family እየደወሉብኝ ነው። Family ዎቼ ከመውጣቴም አልዘለልኩም። ስለዚህ በጣም እንደምወዳችሁ ማወቅ አለባችሁ ተመልካቾቼ፣ የምወዳችሁ ማከብራችሁ ኢትዮጵያውያን ሁላችሁንም በያላችሁበት የዓለም ዳርቻ ከክፉ ነገር ሁሉ ይጠብቃችሁ። ደግሞ ጥሩ ፍቅርና በጣም ደስ የሚል ፍቅር እንዲሰጣችሁ የምንጊዜ ምኞቴ ነው። እዚህ ጋር ተመልካቾቻችን ነው የሚለው። አንዳንድ ጊዜ እንደነገርኳችሁ ብዙ ጊዜ ወሬ ሳበዛ ማለት ነው አፌ እየታፈረብኛል። ከዚህ ያኔ ብዙ ማውራት አይሆንልኝም። ትንሽ ትንሽ ነው እንጂ ያኔ እንደዚህ ብዙ ከለፈለፍኩኝ ዋጋ የለኝም። እዚህ ጋር ናሆም በጣም ተፍኪር ውስጥ ነው። መሩን ደብሯታን ብሎ አሳብ ይዞታን አዛብ ውስጥ ገብቷል ማለት ነው። እና ቤተሰብ subscribe አድርጉ። ሁላችሁንም እወዳችኋለሁ። ሀገራችን ሰላም ትሆንልን። አጥቶ ከማጣት አግኝቶ ከማጣት በሽታ ይጠብቃችሁ፣ ጤና ይስጠን። ሀገራችን ሰላም ሆኖልን በሰው ሀገር እንደዚህ እያልን የምንኖር ሰራተኞች በሀገራችን ላይ የምንኖር ያርገን። ጽናት በጣም ደስ ብሏታን ኪራና ቅዱስ ሊመጡ ነው። አባዬ ደስ ብሎኛል ትለዋለች የጽናትን አባት። መሆነሽ ነው ልጄ፣ ምን ተገኘ? አባዬ የሆነ ነገር ሲላት አይደለም ሌላ ነው ኪራ ሊመጣ ነው ትለዋለች። የጽናት አባት በጣም ደስ ብሎታል። ከምነግራችሁ በላይ ደስ ብሎታል። ለልጄ ነው የምኖረው እያለ የጽናት አባት በጣም ለልጁ ያለው ክብር፣ እሷም ለአባቷ ያላት ክብር በጣም ላቅ ያለ ነው። ስለዚህም አባቷ ይመስለኛል ውጭ ለወጣ ነው ያለው፣ ለነሱ ሲመጡ ሊያርድላቸው ይመስለኛል። ሁላችሁም subscribe አድርጉ። እዚህ ጋር አባቷን እቅፍ አድርጋ አባዬ ደስ ብሎኛል፣ የኔ ልጅ እንኳንም ደስ አለሽ እንኳንም መጣልሽ እያለ የጽናት አባት ከልጁ ጎን ሆኖ ልጁን ያጽናናል። በጣም ምርጥ አባት ናቸው የጽናት አባት። ምክንያቱም ምንም ነገር እንኳን ብታደርግ ጽናት ለምን አደረግሽ ብሎ የማይናገርና በጣም መልካም አባት ነው ማለት ነው። ሁላችሁም subscribe አድርጉ። ወዳችኋለሁ። ሰላም ለእናንተ ይሁን። በያላችሁበት ቦታ ከክፉ ነገር ሁሉ ይሰውራችሁ ነው የምለው። እዚህ ጋር ተመልከቱ። ኪራ ቅዱሴ ከቤቱ ነውና ለህር ነው ኪራን ተከትዬ ሲለው ናታን አይ ቅዱሴ እንዴት ነው እኔን ትተኸኝ እዚህ ቤት ውስጥ ብቻዬን የምትሄደው? በቃ ኪራን እንሸኘውና ኪራ ይሄድ እያለ ቅዱስ ጋር ያወራል። አንተ ያመሃል እንዴ ጤነኛ አይደለህም ልጁ ይለዋል እሱም ማለት ነው። እየፈላ መስሎኝ ትውት አድርጌዋለሁ እንዴ ወይ ጉድ! እናንተ አንዳንድ ጊዜ እኮ ወሬ ስታሞቁ በጣም ከባድ ነው። እና ሁላችሁም subscribe አድርጉ። ወዳችኋለሁ የኔ ውድ ቤተሰቦች። እባክህን ቅዱስ ትተኸኝ አትሂድ እባክህን እያለ እየለመነው ነው። አይ እኔ እሄዳለሁ፣ ስለዚህ አንተ ቤቱን ጠብቅ ይለዋል። እኔም ልሂድ እንዴ? የት አንተ ነው ይዤ የምሄደው? አዎ ተራራ ስንወጣ ደግሞ ተንከባለህ የሰው ሰው እንድትፈጅ ነው ይዤ የምሄደው ይለዋል። Mood እየያዙብን ነው ሁላቸውም። Subscribe አድርጉ። እዚህ ጋር ተንበርክኮ ይለምነዋል። እባክህን እባክህን ቅዱስ አንተ ጋር እንዲሄድ ፍቀድልኝ ይለዋል። አይ እኔ ጋር እንድትሄድ እንግዲህ ነገርኩህ አልፈቅድልህም ይለዋል። እሱም ሁላችሁም subscribe አድርጉ። እዚህ ጋር ናሆምና ኪራ እያወሩ ነው። ስለምን ነው የሚለው ዳር ነው ወደ ጽናት እያለ ይነግረዋል። አይ ይህማ ጥሩ ነው ጥሩ አድርገሃን እያለ ናሆምም ያወራዋል። ተመልካቾቻችን ተመልክቷቸው ሁለታቸው በጣም የሚዋደዱ ጓደኛሞች የልጅነት አብሮ አደግ ናቸው። አዲስ አበባም እንግዲህ ተመልክቷት በዚህ መልኩ አሸብርቃለች። አዲስ አበባማ ሽር ነው በጫማ እኛ በሀገራችን ሽር ነው በእግራችን ይባላል እና ተመልከቱት። Wow በጣም ነው የምታምረው ሀገራችን የአውሮፓ ሆናለች ማለት ነው። እዚህ ጋር ምን እያለች ነው ሊና? ደበረኝ ብቻዬን እዚህ ቤት ውስጥ እኔ የእነሱ ቤት ጠባቂ ነኝ እንዴ ትላለች። ታዲያ ምን ሰርተሽ ትበያለሽ ሊናዬ? አርፈሽ ስራሽን ስሪ እንጂ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ልሰናበታችሁ ነው። እወዳችኋለሁ፣ አከብራችኋለሁ። እዚህ ጋር እሱ እንደሚሄድ ተመልሶ እንደሚመጣ ቤቱ እንደሚጠብቅ እያስጠነቀቃት ነው። በሉዝ ደህና ቆዩልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።